አምስቱ የጥምቀት አይነቶች፣ አምስት የጥምቀት አይነቶችን እንመለከታለን። የመጀመሪያው የስሙ ጥምቀት ወይም የአካሉ ጥምቀት። አጥማቂው ማን ነው ለሚለው አጥማቂው መንፈስ ቅዱስ ነው። መጠመቂያው ደግሞ የክርስቶስ ኢየሱስ አካል ነው። ተጠማቂው ኃጢአተኛ የሆነ ማንኛውም ሰው ኃጢአቱን አምኖ ጌታ ኢየሱስ ክርስቶስ መድኃኒት ይሆነኛል ብሎ ከዚህ ዓለም ወደ ኢየሱስ ሲመጣ የሚመጣ የተኛውም ሰው ማለት ነው። ጥቅሱ ደግሞ ሁለተኛ ቆሮንቶስ 12:13፣ ሮሜ 6:2፣ ኤፌሶን 1:13 ላይ የምንመለከት ይሆናል ማለት ነው። አስፈላጊነቱ ደግሞ መንፈስ ቅዱስ ከክርስቶስ ኢየሱስ አካል ጋር አንድ የሚያደርገን ጥምቀት ነው። አንድ የምንሆንበት ከስቅላቱ ጋር እና ደግሞ ከትንሣኤው ጋር ሄደን የምንቀረቀርበት የምንጠልቅበት አይነት ጥምቀት ነው። ወደ አካሉ መግባት ነው። እርሱም እምነታችን ነው፣ ያድናልም ይሄ ጥምቀት ማለት ነው። ስለዚህ ይሄ ጥምቀት በክርስቶስ ኢየሱስ አካል መጨመር ነው። በመንፈስ ቅዱስ መታተም ነው። በመንፈስ ቅዱስ መንፈስ ቅዱስን እንደ ቀብድ መያዣ መቀበል ነው። በውስጣችን ማኖር ነው ክርስቶስን ማለት ነው። ስለዚህ መንፈስ ቅዱስ በእኛ ውስጥ የሚኖርበት መኖሪያ የሚያደርግበት እኛን ደግሞ ከክርስቶስ አካል ጋር አንድ የሚያደርግበት ጥምቀት ነው። ሁለተኛው የመንፈስ ቅዱስ ጥምቀት ነው። አጥማቂው ጌታ ኢየሱስ ሲሆን መጠመቂያው መንፈስ ቅዱስ ነው። ተጠማቂው አማኝ ነው። ጥቅሱ ደግሞ ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ እንዲሁም ቁጥር 8 ላይ፣ ማቴዎስ 3:11 ላይ፣ አንደኛ ቆሮንቶስ 12:7 እስከ 11 ላይ የአገልግሎቱ አስፈላጊነት ወይም የጥምቀቱ አስፈላጊነት አገልግሎቱ ምንድን ነው ካልን ለተለያዩ ጸጋ ስጦታዎችና ለመንፈሳዊ አገልግሎት ኃይል እና አቅም የምንጠመቅበት የመንፈስ ቅዱስ ጥምቀት ነው። በሌላኛው ቋንቋ ሙላት ተብሎ የተጠቀሰው ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 በተባለው ቀን ላይ ሆኖ የታየው ክስተት ነው ማለት ነው። እሺ፣ ሶስተኛው የእሳት ጥምቀት ነው። አጥማቂው ጌታ ኢየሱስ ሲሆን ተጠማቂው ደግሞ አማኝ ነው። መጠመቂያው በመንፈሳዊ እሳት ነው። የጥምቀቱ አስፈላጊነትን በተመለከተ ደግሞ በክርስቲያን ሕይወት ውስጥ ያለውን ገለባነት የሚያስወግድ ነው ማለት ነው። አላስፈላጊነት የሆነውን ነገር፣ ድካምን የመሳሰሉትን ነገር እነዚያን የሚያስወግድ በብርታት የሚሞላ የጥምቀት አይነት ነው ማለት ነው። ያንን ጥምቀት ደግሞ ጌታ ኢየሱስ ያጠምቀናል ማለት ነው። ጌታ የተባረከ ይሁን። ጥቅሱ ዮሐንስ 3:11 ላይ እና ሚክያስ 3:1 እስከ 4 ባለው ላይ እንመለከታለን ማለት ነው። አላስፈላጊ ባህርያትን የሚያስወግድ መንፈሳዊ እሳት ነው ማለት ነው። አራተኛው የመከራ ጥምቀት ነው። ተጠማቂው አማኝ ነው። መጠመቂያው ደግሞ ልዩ ልዩ ስለ ክርስትና የሚደርስብን መከራ ነው። መጠመቂያው የሚሆነው እንግዲህ በዓለም ስንኖር የተለያዩ መከራዎች ይመጣሉ። እነዚያን መከራዎች ልናልፋቸው ይገባል ማለት ነው። ሐዋርያት እንዳለፉት ራሳቸውን ክደው ለእሳት ታልፈው ተሰጥተው እንዳለፉ እንመለከታለን። ይህ የመከራ ጥምቀት ነው። እኔ የሚጠመቀውን ጥምቀት ትጠመቃላችሁ ብሎ ጌታ ኢየሱስ የጠየቀን አይነት ማለት ነው። አገልግሎቱ ለምንድን ነው አስፈላጊነቱ የሚለው ደግሞ የኛ እምነት ከወርቅ ይልቅ የከበረ ስለሆነ፣ እኛ ከወርቅ ይልቅ የከበርን ስለሆነ፣ የማንጠፋ ስለሆነ የሚፈትሸን ዓለም ላይ ስላለን መከራ አለብን ተብሎ እንደተጻፈ፣ መከራ አለባችሁ ተብሎ እንደተጻፈ በዓለም ላይ የምናሳልፈው ምዕራፍ ነው ማለት ነው። እርሱ ጥምቀት የሚገኘው ጥቅሱ ያዕቆብ 1:2 እስከ 5፣ ዕብራውያን 5:8 እስከ 9፣ ሉቃስ 2:52 ላይ የምናገኘው ይሆናል ማለት ነው። ሌላኛው አምስተኛው የውሃ ጥምቀት ነው። የውሃ ጥምቀት አጥማቂው አገልጋይ ነው። ለምሳሌ ዮሐንስ፣ ፊልጶስ፣ የጌታ ሐዋርያት ዮሐንስ ምዕራፍ 6 ላይ የምንመለከታቸው ማለት ነው። የኢየሱስ ክርስቶስ ደቀ መዝሙር ማለት ነው። እና አገልጋዮች ቤተ ክርስቲያን የምናጠምቀው ጥምቀት ነው ማለት ነው። እርሱ ጥምቀት መጠመቂያው ምንድን ነው ለሚለው ውሃ ነው። ብዙ ውሃ ባለበት ነው ስነ ስርዓቱ መፈጸም ያለበት።
እርሱ ደግሞ ምሳሌነቱ ቅድም የአካሉን ጥምቀት አንደኛው ላይ አንስተን አውርተናል። የአካሉ ጥምቀት የሚያድን እንደሆነ ያንን የሚያድነውን ጥምቀት በምሳሌ የምናሳይበት ነው እንጂ ከመዳን ጋር የሚያያዝ አይደለም። ስነ ስርዓት ነው። በክርስቶስ ኢየሱስ ሕይወት ውስጥ እኛ መግባታችንን፣ ሕይወት የሆነውን ኢየሱስን መቀበላችንን የሚያሳይ ነው። በጥምቀት ከእርሱ ጋር መቀበራችንን፣ በአካሉ ጥምቀት ማለት ነው። በአካሉ ጥምቀት ደግሞ ከእርሱ ጋር መነሳታችንን የሚያሳይ ነው። መስቀል ላይ ቀራንዮ ከእርሱ ጋር የተሰቀልንበትን እናም ደግሞ ሲነሳ ይዞን የተነሳው ያጸደቀን ኢየሱስ ክርስቶስ ነው። እንግዲህ ከትንሣኤው ጋር የምንተባበርበት፣ አንድ የምንሆንበት ነው የአካሉ ጥምቀት። ይሄኛው የውሃ ጥምቀት ደግሞ ያንን አንድ የሆንበትን ከክርስቶስ ሞትና ትንሣኤ ጋር መንፈስ ቅዱስ ያጠለመንን፣ ያጠለቀንን፣ በቃ የተቀረቀርንበትን፣ በአብ ቀኝ የተቀመጥንበትን message የሚያስተላልፍልን የጥምቀት አይነት ነው ማለት ነው። ያንን በምሳሌ ማሳየት ነው የውሃ ጥምቀት። ብዙ ውሃዎች መኖር አለበት። የጥልቀት ውሃ መሆን አለበት። ያ የጥልቀት ውሃ ሲሆን ደግሞ ሰው ራሱን አውቆ መጠመቅ አለበት። ይህንን ጥምቀት ሲጠመቅ ራሱን አውቆ፣ እምነቱን አውቆ፣ በማን አምኜ ነው የሚጠመቀው የሚለውን ሁሉን ነገር አውቆ ከጨረሰ በኋላ በፈቃደኝነት ልክ ፊልጶስ ምዕራፍ 8:36 ላይ በፍጹም ልብ ብታምን ተፈቅዶልሃል እንዳለ የምንፈጽመው የጥምቀት አይነት ነው ማለት ነው። እነዚህን የአካሉን ጥምቀት፣ የውሃን ጥምቀት፣ የመንፈስ ቅዱስን ጥምቀት አንድ ላይ የትኛው ክፍል ላይ እንመለከታለን ለሚለው ሐዋርያት ሥራ ምዕራፍ 10 ቁጥር 42 እስከ 48 ባለው ላይ የጌታን ቃል ሲናገር በጌታ አመኑበት፣ ከዛ በመንፈስ ቅዱስ ተጠመቁ፣ በሊሳኖች መናገር ጀመሩ ይለናል ማለት ነው። ያንን ካለ በኋላ ጴጥሮስ የውሃን ጥምቀት ማን ይከለክላቸዋል እንዳይጠመቁ ብሎ ይናገራል። ስለዚህ የውሃ ጥምቀት በእንደዚህ አይነት ሁኔታ በመጽሐፍ ቅዱሳችን የተቀመጠበት ሂደት ነው፣ ምሳሌነት ነው። የመቀበራችንን የመነሳታችንን ምልክት የምናሳይበት ነው። እንዲህ ነው፣ እንዲህ ነው የሆንበት የምንለው message ያለበት ነው እንጂ የሚያድን ስነ ስርዓት አይደለም። ስርዓቱ ቅዱስ ስርዓት ነው። ለመንፈሳዊያን ዓለም ሰራዊቶች የምናስተላልፈው ተግባር በተግባር የምናሳየው message ነው እንጂ ከጌታ ጋር ከመዳን ጋር የተያያዘ አይደለም። የኛ ለሰዎች የምናሳይበት፣ ለመንፈሳዊ ዓለም የምንመሰክርበት የምስክርነት ጥምቀት ነው ማለት ነው። መጠመቂያው ውሃ ነው። አጥማቂው አገልጋይ ነው። አስፈላጊነቱ እንግዲህ ምስክርነት ነው ወይም ደግሞ ከክርስቶስ ሞትና ትንሣኤ ጋር መተባበራችንን መቀበራችንን የሚያሳይ ነው። የዛ ምሳሌ ነው። ጥቅሱ ሐዋርያት ሥራ ምዕራፍ 8 36 እስከ 38፣ ማቴዎስ 3 11፣ ዮሐንስ 4 1 እስከ 2። ኢየሱስ ከውሃ ወጣ ነው የሚለው እንጂ ኢየሱስ የሆነ ተረጨ ተነከረ አይደለም የሚለው። ስለዚህ የጥልቀት ውሃ መሆን አለበት። ውሃውም ተባረኩ። ይህንን ቪዲዮ share አድርጉ። አምስቱም የጥምቀት አይነቶች ይህንን ይመስላሉ። በዝርዝር ደግሞ ሌላ ጊዜ በሰፊ የምንመለከት ይሆናል። ሻሎም።